ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ፋና ነኝ። ዛሬ ይዤላችሁ የመጣሁት ቅቤ እንዴት አድርገን እንሰራለን የሚለውን ነው። ቅቤ ስላችሁ ደግሞ ቅቤ የሚበላውን ወይ ደግሞ ለምግብ የሚውለውን ሳይሆን ለፀጉራችን የምንቀባውን ቅቤ ነው እና ምን ምን ያስፈልገናል፣ እንዴት አድርገን እንሰራለን የሚለውን አሳያችኋለሁኝ። አብራችሁን ቆዩ። ይሄ እንግዲህ መምቻው ነው። እንደዚህ ይሄንን ክሬማችን እዚህ ከገለበጥን በኋላ የምንመታበት ነው፣ በእጃችን ነው። ይሄ የሚደክመን ከሆነ ወይ ደግሞ በዚህ ማድረግ የማንፈልግ ከሆነ ማሽን መጠቀም እንችላለን። እጃችንን እንዳይደክመን በማሽን ብንጠቀም ጥሩ ነው እላለሁ። እኔ በማሽን ነው የምጠቀመው። አሁን እንዴት እንደማደርገው አሳያችኋለሁ። በመጀመሪያ የሚያስፈልገን ይሄ ነው፣ ክሬም ነው። ይታያችሁ ይሆናል። እዚህ vispgrädde እንለዋለን የምኖርበት አካባቢ ይሄን ይመስላል። እና fat ኡ ደግሞ 40% መሆን አለበት። በጣም ብዙ fat ያለውን ነው መጠቀም ያለብን። ክሬማችን ብዙ fat መኖር አለበት ውስጡ ማለት ነው። ማንኛውንም ክሬም ብንጠቀም ቅቤ ላይወጣልን ይችላል። ይሄኛው ግን 40% fat ነው ያለው። ይሄ ጥሩ ይሆንልናል ማለት ነው። መጨረሻ ላይ ሶስት ነው የምጠቀመው። ይሄ 3 ዴሲሊትር ነው አንዱ የሚይዘው፣ 9 ዴሲሊትር ይሆናል ማለት ነው። አሁን ወደ አሰራሩ እንገባለን። እነዚህ ሶስቱንም እገለብጣቸዋለሁ። ይታያችሁ ይሆናል። ይሄ እንደዚህ ነው። ሁለትም አንድም ማድረግ ትችላላችሁ፣ እንደየፍላጎታችሁ ነው። አሁን እንግዲህ ጀምራለሁ። ሲደርስ እንደዚህ ውሃው ራሱ ይለይልናል። እዚህ ጋር አያችሁት፣ ውሃ ውሃ አለው እዚህ ጋር እየታያችሁ ነው። ውሃው ለብቻው ይለያል። እንደዚህ ሲደርስ ራሱ ውሃውና ቅቤው ይለይልናል ማለት ነው። ውሃ ውሃው ይቀራል ራሱ እንደዚህ። ከዚህ በላይ ግን ከመታችሁት ወይ እንትን ካላችሁ ከቆያችሁበት ወደ ክሬምነት ይቀየራል ማለት ነው። ለ5 ደቂቃ፣ ከ5 7 ደቂቃ ምናምን ይሆናል። አሁን እንደዚህ ይሄንን የመታሁት ማለት ነው።
አያችሁት? ልክ እንደ ሀገር ቤት ቅቤ እንደዚህ ሆነ። ልክ እንደ ሀገር ቤት እንደዚህ እያደረግን እጃችን ውሃው እንዲወጣልን ማለት ነው። እንዲመታ መታ እናደርገዋለን። ጨርሻለሁኝ። አሁን አያችሁት? ይሄን ይመስላል። እየቀነስን መቀባት እንችላለን። ግማሹን አንድ ሳምንት፣ ግማሹን አንድ ሳምንት እረፍት ስንሆን ማለት ነው። መቀባት በጣም ጥሩ ነው። መብላት ብቻም ሳይሆን ብንቀባም ጥሩ ነው። ቆዳችን ይደርቃል፣ ፀጉራችንም ይደርቃል። ለብዙ ነገር ጠቀሜታ አለው። ታላላቆቻችን እንደሚሉት ቅቤ ጥሩ ነው ለራስ እንደሚሉት ያው እነሱ ተሞክሮ ስላላቸው ነው። እና እኛ የምንሞክረው በጣም ጥሩ ነው። ልጆች ያለንም ለልጆቻችን እናደርግላቸው። በአንድ ቀን አንድ ጠዋት አድርገን ማታ መታጠብ ሁላ እንችላለን። ችግር የለውም፣ በፈለግነው መታጠብ እንችላለን ማለት ነው። የዛሬው ይሄን ይመስላል። አመሰግናለሁኝ ስለተከታተላችሁኝ በጣም አመሰግናለሁኝ። ቪዲዮውን ከወደዳችሁት like አድርጉ፣ subscribe አድርጉ። ሌላ ቪዲዮ ስሰራ እንዲደርሳችሁ።